ሰላም ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን በእኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እናንተም በያላችሁበት ሰላም እንደሆናችሁ ተስፋ አደርጋለሁ። በያላችሁበት የእግዚአብሔር ሰላም ብዝት ብዝዝት ይበልላችሁ። እንግዲህ ዛሬ ከወትሮ ለየት ባለ ቪዲዮ መጥቻለሁ። በቅድሚያ ምናልባት በቃላት ስህተት የማስቀየማችሁ ወይንም የምትቀየሙ ሰዎች ካላችሁ በጣም ይቅርታ ማለት እፈልጋለሁ በቅድሚያ። ምክንያቱም የሰው ልጅ ገጽታው ከለሩ ወይንም ቀለማችን እንደሚለያይ አስተሳሰባችንም ስለሚለያይ የምትቀየሙ ሰዎች ካላችሁ በቅድሚያ ይቅርታ ማለት እፈልጋለሁ። ዛሬ እንግዲህ በጣም በተደጋጋሚ ካየኋቸው፣ ካመሙኝ፣ ካስለቀሱኝም ካሳዘኑኝም ድርጊቶች መናገር ተገድጄ መጥቻለሁ ማለት ነው። የምናገረው ማንንም ነገር ወክዬ ሳይሆን እኔ ሰላም እንደ ሰላምነቴ ብቻና ብቻ ነው የምናገረው እንጂ የማንንም part ወይንም የማንንም ክፍል ወክዬ አይደለም የምናገረው ማለት ነው። ምንድነው መናገር የፈለግኩት ነገር ዛሬ? እንግዲህ እንደምናውቀው በኢትዮጵያ ላይ የተለያዩ አጀንዳዎች ይሰጡናል። እንደ ወቅቱ፣ እንደ ጊዜው፣ እንደ time ኡና እንደ ቦታው የተለያየ አጀንዳ ይሰጠናል። ዛሬ አዲስ አይደለም። እንደዚህ አይነት ነገሮች ከተፈጠሩ ወይንም እንደዚህ አይነት አጀንዳ፣ ወቅታዊ የሆነ አጀንዳ፣ ወቅቱን ያማከለ ነገር ሲሰጠን ቆየትም ከረምም ከረምረምም ብሏል። ምናልባት የሆነ ነገር አጀንዳ አዲስ ሲፈጠር አዲስ ሊመስለን ይችላል እንጂ አጀንዳ ለእኛ መሰጠት ለእኛ ለኢትዮጵያኖች እንግዲህ የተለመደ ሆኗል። ያው እንደምታውቁት ሁላችሁም በቅርቡ ረመዳን በገባ በስንተኛው ቀን እንደሆነ ባላቅም የረመዳን ጾምን ምክንያት ባደረገ የእስልምና እምነት ተከታዮች በትምህርት ቤት ስግደት አትሰግዱም ወይንም ጸሎት አታደርጉም ተብለው ከትምህርት ቤት ታፍሰው ወደ እስር ቤትም እንደሄዱ፣ እንደዚሁም እንደተከለከሉ፣ እነሱም ድምጻቸውን ሲያሰሙ ያየነው የተከታተልነው ቪዲዮ አለ፣ ሰምተናልም። ለተፈጠረው ነገር እጅግ በጣም ከልብ እኔ እንደ ሰላምነቴ እንደ ራሴ እጅግ በጣም አዝኛለሁ፣ አሳዝኖኛል። መደረግም የሌለበት ነገር በቃ ሀገራችን ወዴት ነው የምትሄደው፣ ወዴትስ እያመራች ነው የሚለው ነገር እጅግ በጣም እያሳሰበኝ ነው ያለው። ምክንያቱም ከአሁን በፊት የተለያየ አጀንዳ ሲሰጥ ነበረ ለክርስትና እምነት ተከታዮች። አንደኛውን አጀንዳ ጨረስን ሳይባል አንደኛው በአንደኛው ላይ፣ አንደኛው በአንደኛው ላይ፣ አንደኛው ላይ እየተደረገ ነበረ። አሁን ደግሞ ይኸው ወቅቱን ባማከለ ረመዳን ታላቅ ጾማቸው ላይ እንደዚህ አይነት ነገር ተፈጥሯል። ነገር ግን ስለተፈጠረው ስለ ድርጊቱ እጅግ በጣም እያዘንኩኝ እኔ መናገር የፈለግኩት ፍትህ ማለት መጠየቅ እየተቻለ ችግሩ የተፈጠረው ከመንግስት አካል ጋር እንደሆነ መጠን የምትጠየቀውም ወይንም እየተጠየቀ ያለው ትክክለኛ የእስልምና እምነት ተከታዮች ፍትህ እየጠየቁ ያሉት ጥያቄያችን ከመንግስትና ከመንግስት ጋር ብቻ ነው እየተባለ ከየት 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 አምጥታችሁ፣ ከየት ከየት አምጥታችሁ ቤት ቤት ሄዳችሁ ከክርስትና እምነት ጋር ለማያያዝ፣ ሃይማኖትን ከሃይማኖት ጋር ለማናከስ፣ አንዱን ከፍ አንዱን ዝቅ ለማድረግ የምትሯሯጡ ቡችሎች፣ እኔ ለእኔ እናንተ ቡችሎች ነው የምላችሁ። ለሆዳችሁ ያደራችሁ አጋሰስ ዩቱበሮች፣ ለዶላር ብላችሁ ለሃይማኖታችሁ ክብር የሌላችሁ፣ ለማህበረሰቡ ክብር የሌላችሁ፣ እንደዚሁም ለተከታይ ክብር የሌላችሁ ታላላቅ ዩቱበሮች ለምትናገሩት ነገር አደብ ይኖራችሁ። ገና ብዙ ተከታይ አለኝ፣ ገና famous ነኝ ብላችሁ ነገ ዋጋ ለሚያስከፍል ነገር፣ ዛሬ ለሚያልፍ ቀን ለማያልፍ ቃላቶችን እየተናገራችሁ ሰው ላይ መርዝ አትነስንሱ። ወጣቱ እርስ በርሱ እንዲያያዝ አትገፋፉት። በኢትዮጵያ ላይ ያሉ ክርስትና እምነት ተከታይም ሆኑ ሙስሊም የእስልምና እምነት ተከታዮች ተከባብረው እየኖሩ ነው ያሉት። ፍትህ እየጠየቁ ያሉት ከመንግስት አካል ጋር ነው እንጂ ከኢትዮጵያ ኦርቶዶክስ እምነት ተከታዮች ጋር አይደለም ፍትህ እየተጠየቀ ያለው። እንደዚሁም በስደት ዓለም ላይ ያሉ ፍትህ እየጠየቁ ያሉት አንዳንድ የእስልምና እምነት ተከታዮች ከመንግስት አካል ጋር ነው። ግን አንዳንዶቹ ደግሞ የራሳቸውን ለየት ያለ አጀንዳ ይዘው የራሳቸውን ተከታይ ወይንም የተሻለ view ለማግኘት የተለያየ ነገር ሲናገሩ እያየን እየሰማን ነው። በጣም ያማልም ያሳዝናልም። ከዛ መካከል አንድ በጣም ትልቅ በእድሜውም ከፍ ያለ የእስልምና እምነት ተከታይ ምን ሲል ነበረ የሰማሁት? በኢትዮጵያ ላይ በባንክ ቤት ብንሄድ ቄጤማ ተነስንሶ ሻማ ተለኩሶ እናያለን። ለምን እንደዚህ አይነት ነገር ይሆናል? በትምህርት ቤት አንድ መምህር ሻማ ለኩሶ ቄጤማ ነስንሶ ይታያል። ለምን እንደዚህ አልተባለም እንዴ? ይህ እኮ ግለሰባዊ ነገር ነው። ችግራቸው ከክርስትና እምነት ተከታይ ጋር ነው ወላ ከመንግስት አካል ጋር ነው? ለምን ፍትህ ስትጠይቁ ትክክለኛ የሆነውን መንገድ ይዛችሁ አትጠይቁ? የተሻለ ገቢ ለማግኘት፣ የተሻለ ተመልካች ለመሳብ የማይሆን ነገር ለሰው ላይ ቁርሾ ወይንም ቂም የሚይዝ ነገር፣ ለሰው የሚያሳምም ነገር አትነካኩ። ለምን ሃይማኖት ከሃይማኖት ጋር ትነካካላችሁ? ለምን እንደዚህ አይባልም፣ ሊባልም አይቻልም። እዛ ጋር ጸሎት እንዳታደርጉ እንዳትሰግዱ ብሎ እየከለከለው የመንግስት አካል ታጣቂዎች እንጂ የክርስትና እምነት ተከታይ ወይንም የቤተ ክርስቲያን አገልጋይ አይደለም አይደል እንዴ? እንትናቸው እንዳትሰግዱ ብሎ የከለከለው እና ለምንድን ነው ከየት ከየት እያመጣችሁ ነው የምታያይዙትና የምታወሩት? ለምን ሃይማኖት ከሃይማኖት እንዲናከስ ታደርጋላችሁ? ኢትዮጵያ እኮ በስንት ነገር ደቃለች፣ በስንት ነገር ታማለች ሀገራችን። እየናፈቅናት ግን የተለያየ ነገር እየተነባበረባት እያዘንን እያለቀስን እያነባን ተቀምጠናል። አገራችሁን አልናፈቃችሁ? በሰላም ሀገራችሁ ገብታችሁ መኖር አልፈለጋችሁም? አረ ተዉ ተዉ። ለሚያልፍ ነገር የማያልፍ ቃላቶችን አትነጋገሩ። ከዛ ሲቀጥል ደግሞ ወደዚህ ወደ አሁንም ወደ ስደት ዓለም ላይ ስመጣ ወደ እህቶቼ፣ በብዛት እህቶቼ ናቸው እንደዚህ አይነት እስልምና እምነት ተከታይ የሆኑ ልጆች ምን ሲናገሩ ነበረ? አንቺ ክርስቲያን ሆነሽ የክርስቲያን ስጋ የሙስሊም ስጋ እየበላሽ፣ ይቅርታ የክርስትና ስጋ አልኩኝ፣ የሙስሊም ስጋ እየበላሽ አይባልም። እንደዚህ እጅግ በጣም ያማል። በሰው ሞራል ላይ አትረማመዱ፣ አትረማመዱ። ብትበላ ምንም ችግር የለው። በክርስትና እምነት በእኛ በክርስትና እምነት ተከታይ እግዚአብሔር ይመስገን ንስሐ የሚባል ነገር እግዚአብሔር አዘጋጅቶልናል። በአንድም በሌላ መንገድ ወደ ሀገራችን ስንገባ፣ ስንሰበሰብ፣ ወደ ራሳችን ስንመለስ ንስሐ በሚባለው ነገር ታጥበን ታጥበን ታጥነን ንስሐ ታጥበን ወደ ስጋው ደግሞ ወደ ቤተ ክርስቲያናችን መግባትን መቀላቀልም እንችላለን። እዚህ ጋር የተሰደድነው ሃይማኖታችንን ጠልተን አይደለም። እግዚአብሔር ይመስገን ማንኛውም የክርስትና እምነት ተከታይ ክሯን አስበጥሳ የምታሰራት መዳብ የለችው፣ ማንም የለችው። ስራዋ ጥንቅር ብሎ ይቀራል እንጂ ክሯን በጥሳ የምትሰራ የክርስትና እምነት ተከታይ የለችም። መዳቧ ክርስቲያን እንደሆነች ክርስትናዋን ሃይማኖቷን አክብራላት ታሰራታለች። ልክ አንቺንም እንደምታሰራት እኛንም ታሰራናለች። እኔም እየሰራውን አንድ ቀንም እንደዚህ አይነት ነገር ተናግራኝ አታውቅም። ግን እናንተ ኢትዮጵያኖች በአረብ ሀገር የምትኖሩ እኔ መዳቦቻችሁን እንዴት አርግታችሁ ገና ሙስሊም ስለሆነች በምን አይነት መንገድ እንደምታዩት ወይንም ምን አይነት ትርኢት እንደምታደርግላችሁ አላውቅም። ግን መጥፎ ቃላት ሌላ ነገር ውስጥ መግባት አልፈልግም። ግን በአጠቃላይ ለሚያልፍ ነገር የማያልፍ ቃላቶችን የሚያስተዛዝብ፣ ልብን የሚያደማ፣ ጭንቅላት ካንሰር የሚሆን ቃላቶችን አትናገሩን። እኛ የሚያምርብን ተከባብረን ተዋደን ተቃቅፈን ያንቺ ችግር ይብስ የኔ ችግር ይብስ ተብለን ተፈቃቅረን በፍቅር ተቃቅፈን አብረን ስንጎራረስ ስንበላ ነው እንጂ የሚያምርብን እንደዚህ መገፋፋቱ ብዙ አያምርብንም፣ ዋጋ ያስከፍለናል እንጂ ምንም የተሻለ ቦታ አንደርስም። እና እባካችሁ ለምትናገሩት ቃላቶች እየመረጣችሁ ተናገሩ። ዛሬ አንዷን ስትናገር እኔ ለእሷ መልስ ስሰጥ ሌላኛዋን እህቴንስ ምን ይሰማታል ብላችሁ ለማሰብ ሞክሩ። ከብዙም ብዙም ባይሆን ጥቂት ለእሷ መልስ ስሰጥ ሌላኛዋ ክርስትና እምነት ተከታይ ምን ትላለች? እኔ አሁን አንዷን የእስልምና እምነት ተከታይ እሷን ስሳደብ ሌላኛዋ ጓደኛዬ ምን ይሰማታል የሚለውን በቻልኩት መጠን ለማሰብ ለማገናዘብ እሞክራለሁ። እና በተደጋጋሚ ስላየው ነው፣ በተደጋጋሚ ስላየውም ስላመመኝም ነው እንደዚህ አይነት ነገር መናገር የፈለኩትና የሆነ ነገር አጀንዳ በተፈጠረ ቁጥር እኛ የክርስትና እምነት ተከታዮች በአረብ ሀገር ላይ ተሰደን የምንሰራ ሰዎችን አትስደቡን። አንቺ ቅማልሽን ያራገፍሽው በአረብ ሀገር ቤት ነው። አንቺ እንደዚህ ሆነሽ ከነዘርሽን እየተቀየርሽው በአረብ ሀገር መተሽ ነው። በጣም እውነት እኔ ያልፈለግኩት ነገር ውስጥ ነው የምታስገቡኝና፣ አዎ ተለውጫለሁ። አዎ ቤተሰቦችንም ረድቻለሁ፣ ተለውጫለሁም እግዚአብሔር ይመስገን። ጉልበቴን ላቤን ጠብ አርግቼ በሃይማኖቴ ላይ አንድ ሰው ሳይናገረኝ ሃይማኖቴን ጠብቄ እየጾምኩ እየሰገድኩ እየጸለይኩ በአረብ ሀገር እንግዲህ ማየት ማመን ነው። Personally ይኸው በየትኛውም ቦታ ላይ እኮ በአረብ ሀገር ያሉ ኢትዮጵያኖች በህብረት ጸሎት ያደርጋሉ፣ ይዘምራሉ፣ ይሰግዳሉ። ማንኛውም ነገር ኢትዮጵያ ኦርቶዶክስ እምነት የምታካሂደውን ትውፊት በአረብ ሀገር እየተደረገ ነው ያለው። ማንኛውም ሰው አልገደበም። ማንኛውም መዳም በቤት ውስጥ እኮ ስዕል አድኖ አርግተሽ አትሰግጅም፣ አትጾሚም፣ አትጸልይም ብላ አልገደበችንም። እናንተ ታዲያ ምን ይጠበስ ብላችሁ ነው አረብ ሀገር ቤት መዳብ ስር እየሮጥሽ ዛሬ ሙስሊምን ተሳደብሽ፣ የሙስሊምን ስጋ እየበላሽ ዛሬ እንደዚህ አደረግሽ። ከየት ከየት እያመጣችሁ ነው የሰው ሞራል የገደላችሁ እየመሰላችሁ እንደዚህ አይነት ቃላቶችን የምትናገሩት? ትዝብቱ ነው እንጂ እኛ ምንም አንሆንም።
ሊያውም እስኪ ተመልከቱ፣ ሳውዲ አረቢያ ላይ ምንም አይነት ካህናት በሌለበት፣ ቤተክርስቲያን በሌለበት፣ እህቶቻችን ግን አንድ ቀንም ክራቸውን ከአንገታቸው ላይ በጥሰው ሰርተው አያውቁም። ምናልባት ከስንዴ ውስጥ እንክርዳድ እንደማይጠፋ ሁሉ አንዳንድ እንደናንተ መሰል ተንከሲስ መዳቦች እንዲያው ካላስቸገሯቸው በስተቀር በብዛት በ confidence መስቀላቸውን ሶስት አራት መስቀል በደርዘን አስረው ነው ስራቸውን በ confidence የሚሰሩት። በቤታቸው ስዕል አድኖ አርግተው፣ በክላሳቸው ስዕል አድኖ አርግተው፣ ሻማ አብርተው ጸሎታቸውን የሚጸልዩት፣ እንደዚሁም በዓላትን የሚያከብሩት የሀበሻ ልብሳቸውን ኢትዮጵያዊ ትውፊታቸውን እያካሄዱ ነው። እንደዚህ አይነት ነገር ነው የምናየው በተደጋጋሚና እናንተ ከየት ከየት እያመጣችሁ እንደሆነ አላውቅም። ሙስሊም ቤት እየሰራችሁ ከሙስሊም ከመዳብ ስር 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 እየወጣችሁ ዛሬ እንደዚህ ያደረጋችሁ፣ እንደዚህ ለሚያልፍ ነገር ለሚያልፍ ቀን የማያልፍ ቃላቶችን አትናገሩ ማለት እንፈልጋለሁ። የእስልምና እምነት ተከታዮች ለምትናገሩት ነገር አደብ ይኖራችሁ እባካችሁ፣ እባካችሁ፣ እባካችሁ። ያ ማለት የክርስትና እምነት ተከታይ ፍጹም ንጹህ ናቸው፣ ከሁሉም ነገር የተቆጠቡ ናቸው ማለት አይደለም። እንደዚሁም የተሳሳተ አስተሳሰብ ያላቸው ሊኖሩ ይችላሉ። ግን እኛ ክርስትና እምነት ተከታዮች ሃይማኖታችንን ክደን አይደለም አረብ ሀገር የምንሰራው። ሃይማኖታችንን ሳንወድ ቀርተን አይደለም አረብ ሀገር የምንሰራው። አንቺም ለማግኘት፣ ለመለወጥ፣ ለመቀየር እንደመጣሽ ሁላ እኔም ለመቀየር ለመለወጥ ነው የመጣሁት እንጂ እስልምና እንትን ዲንሽ የምትገቢበት ወይንም ወደ ሃይማኖትሽን ለማሳደግ ወይንም ሃይማኖታዊ ነክ በአጠቃላይ ፍለጋ አይመስለኝም የተሰደድሽው። ያው እናትሽን ለመርዳት፣ ልጅሽን ለመርዳት፣ ከኋላሽ ያለውን ኮተት ለማጽዳት ነው። አንቺም እንደዚህ እስከሆነ ድረስ የተሰደድሽው እኔም ለዛ ነው የተሰደድኩት እንጂ ሃይማኖቴን ንቄ ወይንም ሃይማኖቴን ዝቅ አርግቼ ክሬን በጥሼ አይደለም። ሃይማኖትን የሚወድ ሰው የሰው ሃይማኖት ያከብራልና ከእንደዚህ አይነት ነገሮች ተቆጥበን እባካችሁ እኛ አብረን ስንሆን ነው የሚያምርብን። እንከባበር፣ እንዋደድ፣ አንድ እንሁን። አጀንዳ በተፈጠረ ቁጥር እኛ እየተፈላሰፍን የሰው ልብ የሚያደማ፣ የሰው ጭንቅላት የሚያቆስል ነገሮችን አንነጋገር።